ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሰኞ ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘን ቀርበናል። ትላንትና እጅግ ተጠባቂ ሁለት ጨዋታዎች ነበሩ። በተለይም በኤፍኤ ካፕ አርሰናል ከማንቸስተር ዩናይትድ በኤሚሬትስ ያደረጉት እንዲሁም ደግሞ በኤል ክላሲኮ ጨዋታ ፍጻሜ የተደረገ ጨዋታ ነበር። እነዚህን ጨዋታዎች የምንዳስስላችሁ ነው የሚሆነው። እንዲሁም ደግሞ ከተለያዩ ክለቦች ጋር ከምትወዷቸው እንዲሁም ደግሞ ከምታዳምጧቸው ክለቦች ጋር የተለያዩ መረጃዎችን ይዘን መጥተናል። ቼልሲ ቤት የተለያዩ መረጃዎች እየተሰሙ ይገኛሉ። በአሁኑ ሰዓት ላይ ሬናቶ ቬጋ ምናልባት ወደ ዶርትመንድ የሚሄድበት እድል እንዳለ ነው መረጃዎች እየወጡ የሚገኙት። ይህ ተጫዋች እንግዲህ ምናልባት ከዛ ክለብ ጋር ከተያዘ በኋላ ቼልሲዎች ይህን ነገር እያጤኑት እንደሆነ ነው መረጃዎች እየወጡ የሚገኙት። ከማንቸስተር ዩናይትድ ጋር እንዲሁ ከማርከስ ራሽፎርድ ጋር የተያዙ መረጃዎች አሉ፣ ከዲያጎ ሊዮንም ጭምር ማለት ነው። አርሰናል ቤት ትላንትና የተደረገውን ጨዋታ ተመልክቶ ሌሎች በርካታ መረጃዎችን ነው ይዘንላችሁ የቀረብነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ማንቸስተር ሲቲ ቤትም እንግዲህ ተጫዋቾችን እያስፈረሙ ይገኛሉ። በተለይም ሶስት ተጫዋቾችን በይሳ ላይ እየተመለከቱ እንደሆነ ነው የሚታወቀው። የአንዱን የተጫዋች ፊርማ እንግዲህ እንደጨረሱ መረጃዎች እየወጡ ይገኛሉ። በተለይ በአሁኑ ሰዓት ደግሞ የኦማር ማርሙሽ ጉዳይ እስከ መጨረሻው ድረስ እየገፉበትና ምናልባት በዚህ ሳምንት ይጠናቀቃል እየተባለ ይገኛል። ስለነሱም አንዳንድ መረጃዎች የምንሰጣችሁ ይሆናል። የትላንትናውን ጨዋታዎች እንዴት ተመለከታችኋቸው? በተለይም የኤሚሬትሱ የኤፍኤ ካፕ ጨዋታ እንዲሁም ደግሞ የኤል ክላሲኮ ጨዋታ እንዴት ተመለከታችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁን የተከበራችሁ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ትላንትና በርካታ ጨዋታዎች ተደርገዋል። በተለያዩ የሊግ ጨዋታዎች እንዲሁም የኤፍኤ ካፕ የጥሎ ማለፍ ጨዋታዎች ነበሩ። በትላንትናው የኤፍኤ ካፕ የጥሎ ማለፍ ጨዋታ ታምወርዝ ከቶተንሃም ሆትስፐርስ ጋር ያደረጉትን ጨዋታ ቶተንሃም ሆትስፐር ከሜዳ ውጭ ያደረገውን ጨዋታ 3-0 አሸንፎ ወደ ቀጣዩ ዙር ማለፉን ማረጋገጡን ነው የቻለው። ትላንትና እንግዲህ ኩሉሴቭስኪና ብሬናን ጆንሰን ጎሎች ማስቆጠር ሲችሉ እንግዲህ ሲሙካ ነው own goal አንደኛውን ጎል ማስቆጠር እየቻለው። እጅግ በጣም የሚገርመው እንግዲህ ሶስቱም ጎሎች ከተጨማሪ 30 ደቂቃ በኋላ እየተገኙ ጎሎች ናቸው። ሙሉ 90 ደቂቃው 0-0 አጠናቀው ተጨማሪ 3 ደቂቃ 30 ደቂቃ ላይ ነው እንግዲህ እነዚህ ሶስቱም ጎሎች መቆጠር እየቻሉት። አርሰናል ከማንቸስተር ዩናይትድ ጋር ያደረጉትን ጨዋታ እንግዲህ 1-1 በሙሉ 90 ደቂቃ እንዲሁም በተጨማሪ 30 ደቂቃ እኩል በመለያየታቸው ምክንያት ወደ ፔናልቲ አምርተው ነበር። በዚህም 5-3 በሆነ ውጤት ማንቸስተር ዩናይትድ ማሸነፉን እንዲሁም ወደ ቀጣይ ዙር ማለፉን ነው ማረጋገጥ እየቻለው። ሌላኛው ክሪስታል ፓላስ በሜዳውና በደጋፊዎች ፊት ያደረገው ጨዋታ ነበር። ይህንንም 1-0 በማሸነፍ ወደ ቀጣዩ ዙር ማለፉን ማረጋገጡን መቻሉን ተመልክተናል። ኢፕስዊችን በሜዳው ያደረገውን ጨዋታ ከብሪስቶል ሮቨርስ ያደረገውን ጨዋታ 3-0 ማሸነፍ ሲችል ኒውካስል ዩናይትድ በቦርንማውዝ ጋር ያደረገውን ጨዋታ በሜዳው በሴንት ጄምስ ፓርክ ስቴዲየም 3-1 ነው ማሸነፍ እየቻሉ በዚህም ቀጣዩን ዙር መቀላቀል የቻለ ሌላኛው ክለብ መሆን ነው የቻለው። ሳውዛምፕተንም ከስዋንሲ ጋር በሜዳው ጨዋታውን አድርጎ ነበር። 3-0 በሆነ ውጤት ነው ማጠናቀቅ እየቻለው። ትላንትና እጅግ በጣም ተጠባቂው የነበረው የአርሰናልና የማንቸስተር ዩናይትድ ጨዋታ ነበር። በዚህም ማንቸስተር ዩናይትድ ቀጣዩን ዙር ማለፉን ማረጋገጡን መመልከት ችለናል። ይህንን ጨዋታ እንግዲህ በሰፊው ስንመለከት ትላንትና ማንቸስተር ዩናይትድ ሌላ ጊዜ ከሚጠቀማቸው ተጫዋቾች እንግዲህ አልታይ ባይንደርን በበረኝነት ይዞ አንድሬ ኦናናን በትላንትናው ዕለት አሳርፎ ነበር መግባት እየቻለው። አልታይ ባይንደር የተጫዋች ሁለተኛ የማንቸስተር ዩናይትድ በረኛ እንደሆነ ይታወቃል። ሌላው በተከላካይ ስፍራ ላይ ሊሳንድሮ ማርቲኔዝ፣ ሃሪ ማጓየርና ማቲያስ ደሊትን ነው አጣምረው ይዘው መግባት እየቻሉት። በአማካይ ቦታ ላይ ደግሞ ኮቢ ማይኑ እንዲሁም ደግሞ ማኑኤል ኡጋርቴ ነበሩ መጣመር የቻሉት። በዚህም በግራ መስመር wing back ላይ ዲያጎ ዳሎ ሲሰለፍ፣ በቀኝ መስመር wing back ላይ ደግሞ ኑሴር ማዝራዊ ነበር ማሰለፍ የቻለው። ካፕቴን ብሩኖ ፈርናንዴስ ከአጥቂ ጀርባ አንደኛውን ቦታ ሲይዝ እንግዲህ በቀኝ ስፍራ ደግሞ አሌሃንድሮ ጋርናቾ ነው በትላንትናው ዕለት መጠቀም እየቻሉት። በተለይ በዚህ ቦታ ላይ ብዙ ጊዜ አማድ ዲያሎ ነበር ሲሰለፍ የተመለከትነው። አዲሱን እስከ 2030 የሚቆየውን ፊርማ ካኖረ በኋላ ትላንትና በ bench ቦታ ላይ ነበር ተጀምሮ መጫወት እየቻለው። አሌሃንድሮ ጋርናቾ ደግሞ best 11 ውስጥ መምጣት መቻሉን ነው በትላንትናው ዕለት መመልከት እየቻለው። በአጥቂ ቦታ ላይ ደግሞ ራስመስ ሆይሉንድን ነበር ይዘው መግባት የቻሉት አሰልጣኝ ሩበን አሞሪም። በአርሰናል በኩል ደግሞ ዴቪድ ራያ በበረኝነት ቦታ ላይ ሲሰለፍ ዊሊያም ሳሊባ፣ ጋብሪኤል ማጋሌስ፣ ሉዊስ ስኬሊ እና ጁሊያን ቲምበር በተከላካይ ቦታ ላይ መሰለፍ ችለው ነበር። ትላንትና ሪካርዶ ካላፊዮሪ በጉዳት ምክንያት ከቲሙ ውጪ መሆኑን ነው መመልከት የቻለው። ጨዋታው ሊጀምር አካባቢ ላይ እንግዲህ ተጫዋች በጉዳት ምክንያት ከቲሙ ውጪ መሆኑን መመልከት ይችላል። በዛም ሉዊስ ስኬሊን በዛ ቦታ ላይ አሰልፈው መግባት ችሏል። በአማካይ ቦታ ላይ ጀርጊኒዮ፣ ማርቲን ኦዴጋርድ እና ሚኬል ሜሪኖን ነው አጣምረው ሚኬል አርቴታ ይዘው መግባት የቻሉት። በአጥቂ ቦታ ላይ ደግሞ ካይ ሃቨርትስ፣ ጋብሪኤል ማርቲኔሊ እና ጋብሪኤል ጂሰስን ነው አጣምረው ይዘው መግባት የቻሉት። ትላንትና ዲክላን ራይስ ዳግም እንግዲህ በዚህ ጨዋታ ላይ እረፍት ተሰጥቶት ከ bench ተነስቶ ነበር ሲጫወት መመልከት እየቻልነው። ይህ ጨዋታ እጅግ በጣም ተጠባቂ ጨዋታ እንደነበር ነው የምናውቀው። እጅግ በጣም ተጠባቂውን ጨዋታ ማንቸስተር ዩናይትድ ማሸነፍ ሲችልም እንግዲህ ትላንትና እጅግ በጣም በመከላከሉ የተለየ መሆኑን መመልከት ይችላል። በ52ኛው ደቂቃ ላይ ነበር ብሩኖ ፈርናንዴስ ከአሌሃንድሮ ጋርናቾ የተሻገረለትን ኳስ በማስቆጠር 1-0 መምራት የቻሉት የነበረው። ነገር ግን በ63ኛው ደቂቃ ላይ ጋብሪኤል ማጋሌስ እጅግ በጣም በሚያምር ሁኔታ አቻ ማድረግ ቻለ። ከዛ በ72ኛው ደቂቃ ላይ ሃሪ ማጉዌር በሰራው ጥፋት ምክንያት ፔናልቲ ተሰጥቶ ነበር። ነገር ግን ማርቲን ኦዴጋርድ ሊጠቀምበት አልቻለም። ትላንትና best 11 ውስጥ መግባት የቻለው ቱርካዊ አልታይ ባይንደር ይህን ኳስ መመለስ ችሎ ነበር። ትላንትና እንግዲህ ማንቸስተር ዩናይትድ በ61ኛው ደቂቃ ላይ ዲያጎ ዳሎ በሁለት ቢጫ ካርድ ምክንያት እንግዲህ ከሜዳ መሰናበቱን ተመልክተን ነበር። ከዛ በኋላ ለተቀሩት አንድ ሰዓታት እንግዲህ በ10 ተጫዋቾች ነበር ሲጫወት የነበረው። ትላንትና ሌላኛው አሳዛኙ አጋጣሚ የነበረው እንግዲህ የጋብሪኤል ጂሰስ ጉዳይ ነው። ይህ ተጫዋች በቃሬዛ ነበር ተይዞ መውጣት እየቻለው በ39ኛው ደቂቃ ላይ ባጋጠመው ጉዳት ምክንያት እንግዲህ ሌላኛው የተጎዳ የአርሰናል ተጫዋች መሆን ነው መቻል የቻለው። ትላንትና እንግዲህ የተጫዋች ተቀይሮ ሲወጣ ያለፈውን የታህሳስ ወር የወሩ ምርጥ ተጫዋች መባሉ የምናስታውሰው ጉዳይ ነው በአርሰናል በኩል። ነገር ግን የተጫዋች ጥሩ እንቅስቃሴን ማድረግ ሲጀምር ሁሌም ወደ ጉዳት የሚሄደው ነገር አሳሳቢ እየሆነ ነው የሚገኘው። ትላንትናም ተቀይሮ መውጣት መቻሉን ተመልክተናል በራሂም ስተርሊንግ። ሌላኛው ጁሊያን ቲምበርና ጀርጊኒዮም እንግዲህ ጉዳት ያጋጠማቸው ተጫዋቾች መሆኑን መመልከት ችለናል። ተጨማሪ ደቂቃ 30 ከተጨመረ በኋላ እንግዲህ በ99ኛው ደቂቃ ላይ ጁሊያን ቲምበር በጉዳት ምክንያት ተቀይሮ ሲወጣ፣ ጀርጊኒዮም በ112ኛው ደቂቃ ላይ ተቀይሮ የወጣበትን ሰዓት ነበር መመልከት እየቻለው። ትላንትና ለአርሰናሎች እጅግ በጣም ከሽንፈቱም ውጪ እንግዲህ የነዚህ የተጫዋቾች ጉዳት እጅግ በጣም አሳሳቢ ነው እየሆነባቸው የሚገኘው። በአንድ ጨዋታ ላይ ሶስት ተጫዋቾች ናቸው ትላንትና በጉዳት ምክንያት መውጣት እየቻሉት። ሌላኛው ካፒቴኑ ማርቲን ኦዴጋርድም እንግዲህ በመጀመሪያው አጋማሽ ላይ የጉዳት ምልክቶች እየታዩበት ነበር። ነገር ግን ከ second half በኋላ ማለትም እረፍት አግኝቶ ከተመለሰ በኋላ ጥሩ እንቅስቃሴን ማድረግ ችሏል። ያንም ህመሙን ተቻችሎ መውጣት መቻሉን ነው ትላንትና መመልከት እየቻለው። ትላንትና በፍላይ ኤምሬትስ የተደረገውን ጨዋታ 26 ሙከራዎችን አርሰናሎች ማድረግ ችለው ነበር። ነገር ግን አንድ ጎል ብቻ ነው ማስቆጠር እየቻሉት። ሰባት on target ኦችን ማድረግ ችለው ነበር። ማንቸስተር ዩናይትዶች በተቃራኒው ሰባት ሙከራዎችን ብቻ ነው በትላንትናው ዕለት ማድረግ የቻሉት። አራቱን on target ማድረግ ሲችሉ እንግዲህ ከአራቱ አንዱን ነው ማስቆጠር እየቻሉት። ማንቸስተር ዩናይትዶች ትላንትና እጅግ በጣም በመከላከሉ ድንቅ እንደነበሩ ነው መመልከት እየቻልነው። በተለይም አልታይ ባይንደር የማንቸስተር ዩናይትድ man of the match እንደነበር መመልከት ችለናል። በእርግጥ የጨዋታው man of the match ሆኖ ማጠናቀቁን መመልከት ችለን ነበር። ትላንትና እጅግ በጣም ብዙ ኳሶችን ሲያመክን እንደነበር ተመልክተናል። የማርቲን ኦዴጋርድን ፔናልቲ ጨምሮ እንግዲህ የነ ዲክላን ራይስን የቴስታ ኳሶች እንግዲህ እጅግ በጣም በሚደንቅ ሁኔታ ሲመልስ ተመልክተን ነበር። ትላንትና ማንቸስተር ዩናይትድን የያዘው አንደኛው ተጫዋች እሱ እንደነበር መመልከት ችለናል። ሌላኛው የቆሙ ኳሶችን አስተካክለን እንመጣለን ባሉት መሰረት አሰልጣኝ ሩበን አሞሪም ትላንትና እንግዲህ በቆሙ ኳሶች እጅግ በጣም ድንቅ እንደነበሩ መመልከት ችለናል። ያለፈውን የመጀመሪያውን ጨዋታ በኤሚሬትስ በእንግሊዝ ፕሪሚየር ሊግ ባደረጉት ጨዋታ 2-0 ሲሸነፉ ሁለቱም ኳሶች ከኮርና ወይም ከቆሙ ኳሶች ነበር የተቆጠሩባቸው። ያኔም እንግዲህ አስተያየታቸውን ሲሰጡ ለቀጣይ በኤፍኤ ካፕ ስንገናኝ እንግዲህ ይህንን ነገር አስተካክለን እንመለሳለን፣ ያኔም ጠብቁን የሚል ዛቻ መሰል አስተያየትን መስጠት መቻላቸው የምናስታውሰው ጉዳይ ነው። ትላንትናም ይህንን ነገር እጅግ በጣም መቋቋም መቻላቸውን መመልከት ችለናል። በዚህም እንግዲህ ተከላካዩ ሃሪ ማጓየር እጅግ በጣም ድንቅ የሚባል አቋሙን ነው መመልከት እየቻለው። የቆሙ ኳሶችንም ቢሆን የአንድ ለአንድ ግንኙነቶችን ሃሪ ማጓየር ትላንትና እጅግ በጣም በሚደንቅ ሁኔታ survive አድርጎ ማለፍ መቻል ችሎ ነበር። ሌላው ከአርሰናል በኩል የሚነሳው ጉዳይ የካይ ሃቨርትስ ጉዳይ ነው። ትላንትና እንግዲህ ካይ ሃቨርትስ ፔናልቲ መሳቱን ማለትም በ penalty shootout ላይ እንግዲህ የሳተው እሱ እንደነበር እናስታውሳለን። ከሱ ውጪ እንግዲህ በጨዋታ ላይ የሳታቸው ሁለት እጅግ በጣም አስደናቂ የሚያሳዝኑ ሙከራዎችን ተመልክተን ነበር። በተለይም ከበረኞች ጋር የተገናኘውን ሁለት አንድ ለአንድ ግንኙነቶችን ወደ ላይ የሰቀለበት ኳሶች ምናልባትም እንግዲህ ለነሱ ወይም ለአርሰናሎች እጅግ በጣም የሚያስቆጭ ጉዳይ ነበር። እንደነገርናቸው እንግዲህ አርሰናሎች ብዙ ሙከራዎችን ማድረግ ችለው ነበር። ወደ 26 የሚጠጉ ሙከራዎችን ነው ማድረግ የቻሉት። ነገር ግን ከዚህ ውስጥ አንዱን ብቻ ነው ወደ ጎልነት መቀየር መቻል የቻሉት። ትላንትና ማንቸስተር ዩናይትዶች ዳግም እንግዲህ ታላቁን አርሰናልን እንግዲህ በሜዳውና በደጋፊዎች ፊት ከኤፍኤ ካፑ ውጪ ማድረግ መቻላቸውን ነው የተመለከትነው። የአሁኑ የሩበን አሞሪም አጨዋወት እጅግ በጣም ጥሩ እንደሆነ ነው በ team በተለይም እንግዲህ በ61ኛው ደቂቃ ላይ ዲያጎ ዳሎ በቀይ ቢወጣም እንግዲህ እንደ team spirit ወይም ደግሞ እንደ team መነሳሻነት እጅግ በጣም ጥሩ እንቅስቃሴን ነው ተጫዋቾቹ ማድረግ መቻል የነበረባቸው። በዚህም ሁሉም እንግዲህ እንደ team ጥሩ እንቅስቃሴን ማድረግ መቻላቸው ነው የተመለከትነው። ትላንትና አሌሃንድሮ ጋርናቾ assist ማድረጉን ነግረናቸዋል። በትላንትናው ዕለት ይህን ነገር assist ሲያደርግ እንግዲህ በሰሞኑ እጅግ በጣም እየተወቀሰ የሚገኝ ተጫዋች እንደነበር እናስታውሳለን። ወደ አትሌቲኮ ማድሪድም ይሄዳል የሚሉ በርካታ መረጃዎች ነበሩ። ትላንትና ግን በ best 11 ውስጥ አስገብቶታል ሩበን አሞሪም። ይህንም እንደሚገባው ማሳየት እፈልጋለሁ፣ ይህ ተጫዋች best 11 ይገባዋል ብዬ አስገብቼዋለሁ ማለትን አስተያየታቸው መስጠቱን እናስታውሳለን። በጨዋታ ላይም አንድ assist ማድረጉን ተከትሎ እንግዲህ ብሩኖ ፈርናንዴዝ ጎሉን ካስቆጠረ በኋላ የኔ ጎል አይደለም የእሱ ስራ ነው የሚል ለእሱ አጨብጭቡለት ሲል እንግዲህ በምልክት ስናይ ተመልክተናል። ይህም እንደ team አንድ ላይ የመነሳሳት ሞራልን እንደሰጣቸው ነው መረጃዎች እየጠቀሱ የሚገኙት። ሌላኛው እንግዲህ በማንቸስተር ዩናይትድ በኩል የሚነሳው የማኑኤል ኡጋርቴ ጉዳይ ነው። ይህም ተጫዋች ትላንትና እጅግ በጣም ጥሩ እንቅስቃሴን ማድረግ ችሎ ነበር። ነገር ግን ቢጫ በመኖሩ ምክንያት ተቀይሮ መውጣቱን ነው መመልከት እየቻለው። ሌላኛው እጅግ በጣም የጨዋታው typical ወይም ደግሞ አነጋጋሪ ነገሮች የሚባሉት ሁለት incident ኦች ነበሩ። በተለይም ብሩኖ ፈርናንዴዝ ቢጫ እየተመለከተበትም incident የምናስታውሰው ጉዳይ ነው። ብዙዎቻችን በዚህ ጨዋታ ላይ እንግዲህ በ38ኛው ደቂቃ ላይ ብሩኖ ፈርናንዴዝ ቢጫ የተመለከተበት ዋነኛው ምክንያት በጣም በጭቅጭቁና ባልባሌ ባህሪው እንደነበር ተመልክተናል። በዛ ጨዋታ ላይ በጋብሪኤል ጂሰስ በጥፋት ተሰርቶብኛል የሚል ተቃውሞን አሰምቶ ነበር። ነገር ግን ዳኛው ቀጥሉ ማለቱን ተከትሎ እንግዲህ የግራ እግሩ ጫማ መውለቁን ተከትሎ እንደዚህ እስኮን ድረስ የሚል ጭቅጭቅ አስነስቶ ነበር። በዚህም ዳኛው ቀጥል በማለታቸው ምክንያት ጫማውን ሲወረውር ነበር ይህንን ቢጫ መመልከት እየቻለው። ይህም ለጨዋታው እጅግ በጣም ሌላኛው incident እንደነበር ነው መመልከት እየቻለው። ይህ ያሰጣል ወይስ አያሰጥም የሚለው ምናልባትም VAR አለመኖሩ ይህ ነገር ሌላ ጭቅጭቅ ያስነሳል የሚባልበት ሁኔታ ነበር። ነገር ግን በዛችው incident ላይ ነበር ጋብሪኤል ጂሰስ በጉዳት ምክንያት ተቀይሮ መውጣት እየቻለው። ብሩኖ ፈርናንዴዝ ላይ እንደዛ አንድ ለአንድ በተገናኙበት ቦታ ላይ እንግዲህ ያ ኳስ ካለፈች በኋላ በዛችው በቃሬዛ መውጣት ችሎ ነበር። ሌላኛው የዲያጎ ዳሎ በ61ኛው ደቂቃ ላይ በሁለተኛ ቢጫ ካርድ መውጣት ጉዳይ ነው። ይህ እንግዲህ በ repetition ስንመለከተው በበርካቶቻችን እንግዲህ የመነካካት ወይም ደግሞ የመንካት እድሉ እጅግ በጣም ጠባብ ነበር። ነገር ግን አገባቡ ወይም foot ኡን መስጠቱ እጅግ በጣም አደገኛ የሚያስብልበት ሁኔታ ነበር። በእርግጥ ተጫዋቹ እኔ ምንም አልነካሁትም የሚል ብስጭት የተሞላበት ንግግርን ቢያደርግም አሰልጣኙ ይቅርታ ዳኛው በሁለተኛ ቢጫ ካርድ ከሜዳ ማስወጣት ችለው ነበር። ነገር ግን ማንቸስተር ዩናይትዶች ትላንትና በ10 ተጫዋቾች survive አድርገው የሚኬል አርቴታውን አርሰናልን እንግዲህ በ penalty shootout አሸንፈው ነው መውጣት እየቻሉት። ሙሉ ጨዋታውን ማለት ይቻላል ማንቸስተር ዩናይትዶች በራሳቸው የግብ ክልል ነበር ሲጫወቱ የነበረው። በተቃራኒው ደግሞ አርሰናሎች በራሳቸው የግብ ክልል ትተው እንግዲህ ወደ ማንቸስተር የግብ ክልል ገብተው ነበር ብዙ ጨዋታዎችን ወይም ደግሞ ብዙ ሙከራዎችን ሲያደርጉ የነበረው። ነገር ግን አንድም ፍሬ ያደረጉት ኳስ አልነበረም። በትላንትናውም በሜዳቸውና በደጋፊያቸው ፊት መሸነፋቸውን መመልከት መቻላቸውን ነው እየተመለከትን የምንገኘው። ይህም አርሰናሎችን ሌላ ጥያቄ የሚያስነሳ ጉዳይ እንደሆነ ነው እየተመለከትን የምንገኘው። በተለይም በአሁኑ ሰዓት ላይ አርሰናሎች የአጥቂ ስፍራ ቦታ እንደሚያስፈልጋቸው ይታወቃል። ትላንትናም ብዙ ሙከራዎችን ወይም ደግሞ ብዙ ፈጠራዎችን ቢያደርጉም የጨራሽ ችግር እንደነበረባቸው መመልከት መቻላችንን ነው ያስተዋልነው። የካይ ሃቨርትስ የአጥቂ ቦታ አሁንም እጅግ በጣም አጠያቂ እንደሆነ መመልከት ችለናል። በአሁንም አርሰናሎች በዚህ team ምን ያህል ወይም ደግሞ ፕሪሚየር ሊጉን ምን ያህል ሊቀናቀኑ ይችላሉ፣ ወደ ዋንጫ የሚያደርጋቸው ጉዞ ምን ያህል ያስኬዳቸዋል የሚለው ሚኬል አርቴታ ላይ ጥያቄ እየሆነ ነው የሚገኘው። አሰልጣኙ በእርግጥ እኛ የሚፈልገው ይህንን ነገር የሚቀይርልን እንጂ ተመሳሳይ ተጫዋቾችን ማምጣት አንፈልግም የሚል ሀሳብን መስጠታቸው አይዘነጋም። ነገር ግን አሁንም እየተነሳባቸው የሚገኘው ባለፈው የክረምት የዝውውር መስኮት ላይ አጥቂ ላይ ትኩረት እንደማድረግ እነሱ ግን የተከላካይ አማካይና የተከላካይ ቦታቸውን ሲያጠናክሩ እንደነበር እናስታውሳለን። በተለይም እንግዲህ እነ ሪካርዶ ካላፊዮሪ፣ ሚኬል ሜሪኖ የመሳሰሉ ተጫዋቾች ሲመጡ እንግዲህ በተከላካይና በ defensive midfielder ቦታ ላይ concentrate አድርገው እንደሰሩ የምናስታውሰው ጉዳይ ነው። ይህም ነገር እንግዲህ ፍሬ እያፈራላቸው አይገኝም። በዚህ ዓመትም እንግዲህ ብዙ የጉዳት ዝርዝር እንዲሁም ደግሞ ብዙ ጎሎች እየተቆጠሩባቸው ይገኛል። በአምናው የዝውውር ጊዜ ላይ እንግዲህ እነዚህን ተጫዋቾች ቢያመጡም በአምናው season ኣቸው እንግዲህ እጅግ በጣም ትንሽ የተቆጠረባቸው team እንደነበሩ እናስታውሳለን። በጣም best defensive የነበራቸው አርሰናሎች በአሁኑ ዓመት ይህንን ማስቀጠል አልቻሉም። ይህንንም ተከትሎ እንግዲህ እጅግ በጣም ብዙ ጥያቄዎች እየተነሳባቸው ነው የሚገኘው። በተለይም አርሰናሎች በአሁኑ ሰዓት ላይ የቆሙ ኳሶችን የማስቆጠር እድል ከሌላቸው እንግዲህ በ open play ወይም ደግሞ በክፍት ጨዋታ ጎል የማስቆጠር እድላቸው እጅግ በጣም እያነሰ መምጣቱን ተከትሎ አርሰናሎች ብዙ ጭቅጭቆችን ወይም ደግሞ ለውጦች ያስፈልጋቸዋል ነው እየተባለ የሚገኘው። ትላንትናም ከኤፍኤ ካፕ መውጣታቸውን ማረጋገጥ ችለዋል በኤምሬትስ ስቴዲየም። ማንቸስተር ዩናይትዶችም እንግዲህ ወደ አራተኛው ዙር ማለፋቸው ነው ማረጋገጥ እየቻሉት። የኤፍኤ ካፕ ተጋጣሚም መለየት ችሏል። የኤፍኤ ካፕ አራተኛ ዙር የተቀላቀሉ ክለቦች በአራተኛው ዙር የሚገጥሟቸው ተጋጣሚዎች ይፋ ተደርጓል። በዚህ ማንቸስተር ዩናይትድ ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር እንደደረሰው ነው መመልከት እየቻለው። ድልድሉ ምን ይመስላል የሚለውን ስንመለከት እንግዲህ ማንቸስተር ዩናይትድ ከሌስተር ጋር ሲጫወት፣ ፕሌይማውዝ ከሊቨርፑል ይጫወታል። አስቶን ቪላ ደግሞ ከቶተንሃም ጋር የሚያደርጉት ጨዋታ ነው የሚጠበቀው። ማንቸስተር ሲቲም እንግዲህ ከደርቢ ካውንቲና ሌተን ኦሪየንት ጋር አሸናፊ ጋር የሚጫወት ሲሆን ብራይተን ከቼልሲ ጋር የሚያደርጉት ጨዋታ ነው የምንመለከተው። የእንግሊዝ ፕሪሚየር ሊግ የውድድር ዘመን ወይም ደግሞ የሚጫወቱ ክለቦች እነዚህን ይመስላሉ። ማንቸስተር ዩናይትድም ከሌስተር ሲቲ ጋር እንደተደለደለ መመልከት ችለናል። አልታይ ባይንደር ይህንን ታላቅ ክለብ መርዳት እፈልጋለሁ የሚል ሀሳብን ነው ከጨዋታ በኋላ ሀሳቡን መስጠት የቻለው። ማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንደር ጥሩ አቋሙን ባሳየበት ጨዋታ ቡድን መርዳት ፈልጎ እንደነበር ነው ሀሳቡን መስጠት የቻለው። በየቀኑ ጠንክሬ እሰራለሁ ያለው ግብ ጠባቂው ቡድን ለመርዳት ፈልጌ ነበር ሲል አስተያየቱን መስጠት ችሏል። ከጨዋታው በኋላ አልታይ ባይንደር አክሎም እንግዲህ በዚህ ታላቅ ክለብ ሁሉንም ሰው ማገዝ እንዲሁም ማስደሰት እፈልጋለሁ ሲል ነው መደመጥ እየቻለው። ስለ አሰልጣኝ ሩበን አሞሪም አስተያየት የሰጠው አልታይ ባይንደር ሁላችንም እንወደዋለን ሲል ነው ሀሳቡን መስጠት እየቻለው። ሚኬል አርቴታም እንግዲህ ከጨዋታው በኋላ ማሸነፍ ይገባን ነበር በማለት ሀሳቡን ሰጥቷል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ከትላንት ምሽቱ ጨዋታ በኋላ ማሸነፍ ይገባው እንደነበር ነው ሀሳቡን መስጠት የቻለው። ጨዋታውን ማሸነፍ ይገባን ነበር ያሉት ሚኬል አርቴታ አሸንፈን አለመውጣታችን የሚያስደንቀኝ ነገር ሆኖብኛል በማለት ነው ሀሳባቸውን እየሰጡት። ጨዋታውን ተቆጣጥረን ነበር፣ በተጋጣሚያችን ላይ የበላይነቱን ወስደናል፣ የሚገባንን ውጤት አላገኘንም፣ ማሸነፍ ይገባን ነበር በማለት ነው ሀሳባቸውን መስጠት የቻሉት። ሚኬል አርቴታ አክለውም ጋብሪኤል ጂሰስ ያጋጠመው ጉዳት ከባድ ሊሆን እንደሚችል ነው መናገር የቻሉት። ጂሰስ ተቀይሮ ሲወጣ ከባድ ስሜት እየተሰማው ነበር፣ ሁኔታው ቀላል አይመስልም፣ ትልቅ ስጋት አለው ሲሉ ነው መናገር እየቻሉት። ሩበን አሞሪም በጨዋታው የተሻለን ነበረን በማለት ነው ሀሳቡን መስጠት የቻለው። በቆመ ኳስም ጥሩ ነበረን ማለት ችሏል። የቀያዮቹ ሰይጣኖች ዋና አሰልጣኝ ሩበን አሞሪም ቡድናቸው ትላንትና ምሽት የተሻለ መንቀሳቀሱን ነው በሰጡት አስተያየት መናገር የቻሉት። ትላንትና የተሻለ እንቅስቃሴ አድርገናል ያሉት ሩበን አሞሪም ከባለፈው የአርሰናል ጨዋታ ተሽለን ዛሬ የቆሙ ኳሶች ላይ ጥሩ ነበርን በማለት ነው ሀሳባቸውን መስጠት የቻሉት። በቶተንሃሙ ጨዋታ ባይንደርን ሁሉም ሰው ሲተቸው ነበር፣ ነገር ግን ዛሬ የጨዋታው ጀግና እንደነበር አስመልክቷል ሲሉ ነው መናገር የቻሉት። ጥሩ ቀን ነበር፣ ነገር ግን ስለ ቀጣይ ጨዋታ እያሰብኩ ነው። በአራተኛው ዙር ቫን ኒስተልሮይን እስካገኘው ድረስ ጓጉቻለሁ። ስለ እሱ ምርጥ ነገር አለን፣ ማሸነፍ እንፈልጋለን በማለት ሀሳባቸውን መስጠታቸውን ነው መመልከት እየቻለው። በዚህም እንግዲህ ይህንን ጨዋታ ማሸነፋችን ደስ ብሎኛል፣ አሁን ግን ማስበው ስለ ቀጣዩ ጨዋታ ነው በማለት መናገር ችለዋል። ሌላኛው ምሽት 4 ሰዓት ላይ የተደረገው የስፔን ሱፐር ኩፓ የፍጻሜ ጨዋታ ነበረ። በኤል ክላሲኮ ሪያል ማድሪድ ከባርሴሎና ጋር ያገናኘውን ጨዋታ ባርሴሎና ዳግም እንግዲህ ሪያል ማድሪድን ረፍርፎታል ማለት ይቻላል። ትላንትና ሪያል ማድሪድ በባርሴሎና 5-2 በሆነ ሰፊ ውጤት ነው የተሸነፈው። በዚህ የፍጻሜ ጨዋታ እንግዲህ ባርሴሎና ደምቆ እንዲሁም ደግሞ ነግሶ ያመሸበትን ውጤት ነው ይዞ መውጣት እየቻለው። ትላንትና አምስት ጎሎች ባስቆጠሩበት ባርሴሎናዎች ላሚን ያማል፣ ሌዋንዶውስኪ፣ ራፊኒያ፣ ባልዴ እንዲሁም ደግሞ የመጨረሻዋን ራፊኒያ በመድገም እንግዲህ 5-2 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። ሪያል ማድሪዶች ሁለት ጎሎችን ሲያስቆጥሩ ኪሊያን ምባፔና ሮድሪጎ ናቸው በዚህ ጨዋታ ላይ ማስቆጠር የቻሉት። በእርግጥ በዚህ ጨዋታ ላይ ገና በአምስተኛው ደቂቃ ላይ ነው ኪሊያን ምባፔ በማስቆጠር 1-0 መምራት እየቻሉት። ነገር ግን ባርሴሎናዎች ከዛ በኋላ በመነሳሳት በ22ኛው፣ በ36ኛው፣ በ39ኛው እንዲሁም ደግሞ በ45 plus 10ኛው ደቂቃ ላይ እንግዲህ አሌክስ ባልዴ በመጀመሪያው አጋማሽ ላይ 4-1 በሆነ ውጤት መምራት ቻሉ። ከዛ በሁለተኛው አጋማሽ ገና እንደገቡ ነበር ራፊኒያ አምስተኛውን ጎል ማስቆጠር የቻለው። 60ኛው ደቂቃ ላይ በተገኘ ቅጣት ምት ሮድሪጎ ሁለተኛዋን እንዲሁም ደግሞ ማስተዛዘኛዋን ጎል ማስቆጠር ችሎ ነበር። ትላንትና ዌስሊ ሼዝኒ በ56ኛው ደቂቃ ላይ በሰራው ጥፋት ምክንያት ይህንን ጥፋት የሰራው ኪሊያን ምባፔ ላይ ነበር። በዚህም እንግዲህ በ straight red card ነበር ከሜዳው ውጪ መውጣት እየቻለው። ይችኛዋን ኳስ ነበር ቀጥታ በ60ኛው ደቂቃ ላይ ሮድሪጎ ማስቆጠር እየቻለው፣ ነገር ግን እቺ ኳስ ምንም ልትፈይድ ባለመቻሏ ትላንትና 5-2 በሆነ ውጤት መሸነፍ ችሏል። ዳግም እንግዲህ በዚህኛው ዓመት ለሁለተኛ ጊዜ ነው ሲሸነፉ መመልከት እየቻለው ሪያል ማድሪዶች ዳግም በሰፊ የጎል ልዩነት በተቀናቃኛቸው እንዲሁም ደግሞ በታሪካዊ ተቀናቃኛቸው ባርሴሎና መሸነፍ ችሏል። በዚህም ባርሴሎናዎች ትላንትና ማሸነፋቸውን ተከትሎ እንግዲህ ከሪያል ማድሪድ ጋር እኩል መውጣት ችሏል። ማለትም 107 ጊዜ እኩል በመሸናነፍ እንግዲህ ሁለቱም ሪካርዳቸው ነው መጋራት እየቻሉት። በዚህ ዓመት ሁለቴ ማሸነፍ ችሏል የሃንሲ ፊሊኩ ባርሴሎና። ትላንትናም የሱፐር ኮፓው አሸናፊ መሆን መቻላቸውን ነው መመልከት እየቻለው። ትላንትና ራፊኒያ እንዲሁም ደግሞ ኢኒጎ ማርቲኔዝ በጉዳት ምክንያት ተቀይረው መውጣታቸውን ተመልክተናል። ካፒቴኑ ራፊኒያ በ78ኛው ደቂቃ ላይ ሁለት ጎሎችን ካስቆጠረ በኋላ በጉዳት ምክንያት ተቀይሮ መውጣቱን መመልከት ነው የቻልነው። ትላንትና እንግዲህ ባርሴሎናዎች ዳግም ሪያል ማድሪዶችን ረፍርፈው መውጣት መቻላቸው ነው፣ እንዲሁም የመጀመሪያ የ2025 ዋንጫ ማሳካታቸው ነው መመልከት እየቻልነው። በሌሎች ሊጎች ደግሞ ስንመለከት እንግዲህ በስፔን ላሊጋ ላስ ፓልማስ ከሄታፌ ጋር ያደረጉትን ጨዋታ ሄታፌ ከሜዳ ውጪ 2-1 ሲያሸንፍ፣ አትሌቲኮ ማድሪድ ኦሳሱናን 1-0 በሆነ ጠባብ ውጤት ነው ማሸነፍ እየቻለው። በዚህም እንግዲህ ጁሊያን አልቫሬዝ ብቸኛው ጎል ማስቆጠር መቻሉን ነው መመልከት እየቻለው። በጣሊያን ሴሪኤም ጨዋታዎች ነበሩ። ዤኗ ፓርማን 1-0 ማሸነፍ ሲችል ቬኔዚያ በሜዳውና በደጋፊዎች ፊት በኢንተር ሚላን 1-0 መሸነፍ ችሏል። ትላንትና ከሜዳ ውጭ ያደረገውን ጨዋታ ኢንተር ሚላን 1-0 በሆነ ጠባብ ውጤት ነው ማሸነፍ እየቻለው። በዚህም በጨዋታው እንግዲህ ዳርሚያን ነው ብቸኛዋን ጎል ማስቆጠር እየቻለው ለኢንተር ሚላን። ቦሎኛ ከሮማ ጋር ያደረጉትንም ጨዋታ 2 እኩል በሆነ አቻ ውጤት ማጠናቀቅ ችለዋል። በቡንደስሊጋ ሌፕዚግ ከወርደር ብሬመን ጋር ያደረጉትን ጨዋታ አርቢ ሌፕዚግ 4-2 በሆነ ውጤት ማሸነፍ ሲችሉ ስቱትጋርት ከሜዳ ውጪ ኦግስበርግን 1-0 በሆነ ጠባብ ውጤት ማሸነፉን መመልከት ችለናል። ትላንትና ተጠባቂ ጨዋታዎች እነዚህን ይመስሉ ነበር። የተወደዳችሁና የተከበራችሁ አድማጮቻችን፣ ወደ ክለብ መረጃዎቻችን ስናልፍ ራሽፎርድን በደንብ አውቀዋለሁ ብሏል ዝላታን ኢብራሂሞቪች። በኤሲ ሚላን ቤት በአማካሪነት እያገለገለ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች ዝላታን ኢብራሂሞቪች ስለ ማርከስ ራሽፎርድ ዝውውር አስተያየቱን ሰጥቷል። ራሽፎርድን በደንብ አውቀዋለሁ፣ ከእሱ ጋር አብረን ተጫውተናል ያለው ኢብራሂሞቪች ከዩናይትድ ጋር ስምምነት መድረስ ቀላል አይደለም፣ የምናየው ግን ይሆናል በማለት ነው ሀሳቡን መስጠት የቻለው። ኤሲ ሚላን ከዓለም ምርጥ ቡድኖች አንዱ ነው፣ ሁሉም ተጫዋቾች እዚህ መምጣት ይፈልጋሉ ሲል ዝላታን ኢብራሂሞቪች መናገር የቻለው። ይህ የቀድሞ የፒኤስጂ፣ የኤሲ ሚላን፣ የኢንተር ሚላን እንዲሁም ደግሞ የማንቸስተር ዩናይትድ ተጫዋች በአሁኑ ሰዓት ላይ እንግዲህ በአማካሪነት በኤሲ ሚላን እያገለገለ ይገኛል። በአሁኑ ሰዓትም እንግዲህ ይህንን ተጫዋች ለመውሰድ እጅግ በጣም ጥረት እናደርጋለን፣ ግን ነገር የሚሆን አይደለም በማለት ነው ሀሳቡን መስጠት እየቻለው። ይህንንም በቀጣይ የምናየው ይሆናል ሲል ነው መናገር እየቻለው። ማርከስ ራሽፎርድ በአሁኑ ሰዓት ላይ እንግዲህ ከማንቸስተር ዩናይትድ ጋር ይለያያል ተብሎ ይጠበቃል። በአሁኑ ሰዓት ላይ በርካታ ክለቦች ናቸው እየፈለጉት የሚገኙት። ከጣሊያን ሴሪ እንኳን ብንመለከት እንግዲህ ኤሲ ሚላንን ጨምሮ ናፖሊና ጁቬንቱስ እየፈለጉት ይገኛሉ። በአሁኑ ሰዓት ላይ የእሱ ወንድም ማለትም ወኪሉ ራሽፎርድ ወደ ኤሲ ሚላን እንዲሄድ ግፊት እያደረገበት እንደሆነ ነው እየተነገረ የሚገኘው። ባርሳም እንግዲህ የዚህ ተጫዋች ፈላጊ ሆኖ ብቅ ማለቱ አይዘነጋም። ፒኤስጂዎችም ንግግር ሊያደርጉ ይችላሉ ነው እየተባለ የሚገኘው። በአሁኑ ሰዓት ላይ ከኤሲ ሚላን ጋር ያለው ድርድር ጥሩ እየሄደ እንደሆነ ነው በሁሉም መገናኛ ብዙኃን እየተነገረ የሚገኘው። ኮንቴ የመጀመሪያ ምርጫቸው ጋርናቾ ሆኗል እየተባለ ይገኛል። የናፖሊው ዋና አሰልጣኝ አንቶኒዮ ኮንቴ ክለቡን ለመልቀቅ ለወሰነው ክቪቻ ክቫራትስኬሊያ ተተኪ እንዲሆን አሌሃንድሮ ጋርናቾን ማምጣት እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ ከተጫዋቹ ዝውውር ቢያንስ 50 ሚሊዮን ፓውንድ እቅድ እንዳለው ነው እየተገለጸ የሚገኘው። በዚህም እንግዲህ የዚህን ተጫዋች ተተኪ ለማድረግ አሌሃንድሮ ጋርናቾን ምርጫቸው እንዳደረጉ ነው አንቶኒዮ ኮንቴ እየተነገረ የሚገኘው። ይህ ተጫዋች ምናልባትም ወደ ቀድሞ ክለቡ አትሌቲኮ ማድሪድ ይሄዳል ተብሎ እየተነገረ ይገኛል። ነገር ግን መጨረሻው እስካሁን አልታወቀም። ይህን ነገር ለማድረግ እንግዲህ ብዙ ነገሮች ናቸው እየተደረጉ የሚገኙት። በእርግጥ አሰልጣኝ ሩበን አሞሪም ይህ ተጫዋች አይለቅም ብለው ሀሳባቸውን መስጠታቸው የሚዘነጋ አይደለም። በትናንትናው ጨዋታ ላይም እንግዲህ assist ያደረገ ተጫዋች መሆኑን ነው እየተመለከትን የምንገኘው። በዚህም እንግዲህ ይህ ተጫዋች ከማንቸስተር ዩናይትድ አይለቅም ቢሉም በርካታ ክለቦች በአሁኑ ሰዓት ላይ ይህን ተጫዋች ለማስፈረም ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። አሌሃንድሮ ጋርናቾ በትናንትናው ዕለት ጥሩ አቋም አሳይቶ መውጣቱ የሚዘነጋ ጉዳይ አይደለም። ዲያጎ ሊዮን የሕክምና ምርመራውን ያካሂዳል ተብሏል። ፓራጓዊ የግራ መስመር ተመላላሽ ዲያጎ ሊዮን በትላንትናው ዕለት ወደ ማንቸስተር ዩናይትድ ከተማ መምጣቱ ነው እየተነገረ የሚገኘው። በዚህም እንግዲህ ተጫዋቹ በትላንትናው ዕለት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር በይፋ ለማጠናቀቅ የሕክምና ምርመራውን ለማድረግ እንደመጣ ነው መረጃዎች እየወጡ የሚገኙ። ማንቸስተር ዩናይትድ ለተጫዋቹ ዝውውር ቅድሚያ 4 ሚሊዮን ፓውንድ እየታየ የሚጨምር ደግሞ 1 ሚሊዮን ፓውንድ ዶላር እንደሚከፍል የሚታወቅ ሲሆን ሊዮን እስከ ዕለተ ማክሰኞ ድረስ ማንቸስተር ዩናይትድ ቆይታ ካደረገ በኋላ ወደ ፓራጓይ ይመለሳል ነው እየተባለ የሚገኘው። ይህ የ17 ዓመት ታዳጊ እንግዲህ ከ2025 ሰኔ ጀምሮ ወደ ማንቸስተር ዩናይትድ የሚቀላቀል ይሆናል። ማለትም በእኛ አቆጣጠር በክረምት ሰኔ ላይ ማለት ነው። የተጫዋች ወደ ማንቸስተር ዩናይትድ ይመጣና ከክለቡ ጋር ወይም ከቲሙ ጋር እንደሚሰራ ነው ትላንትና እውቁ ፋብሪዚዮ ሮማኖ መናገር እየቻለው። ይህንን ተጫዋች እንግዲህ በይፋ ማስፈረማቸውን ነው እየተረጋገጠ የሚገኘው። ትላንት በወጣ በ breaking news መሰረት ቦሩሲያ ዶርትመንድ ሬናቶ ቬጋን ከቼልሲ ለማስፈረም ከተጫዋቹ ጋር በግል ጉዳይ ስምምነት እንደደረሰ መረጃዎች እየወጡ ይገኛሉ። አሁን ላይ የጀርመኑ ክለብ የመግዛት አማራጭ ባለው የውሰት ውል ከቼልሲ ለማስማማት ጥረት እያደረገ እንደሆነ ነው መረጃዎች እየወጡ የሚገኙት። የ21 ዓመቱ ተከላካይ ወደ ሲግናል ኢዱና ፓርክ ለማቅናት ሙሉ ፈቃደኛ መሆኑ መረጃዎች እየወጡ ይገኛሉ። ፍሎሪያን ፕሌትስበርግ ይህንን ትላንትና ይዞት መውጣት ችሏል። ስካይ ስፖርትም ትላንትና ባረጋገጠው መሰረት እንግዲህ ቦሩሲያ ዶርትመንዶች ይህንን የቼልሲ ተጫዋች የግላቸው ለማድረግ ከአሁኑ እንቅስቃሴ እንዳደረጉ ነው መረጃዎች እየወጡ የሚገኙት። በዚህም እንግዲህ በውሰት በመውሰድ በክረምቱ ደግሞ የማስፈረም ግዴታ ያለበት ውል በማስቀመጥ እንግዲህ ይህን ተጫዋች ከቼልሲ ለማስኮብለል አሁን ከጫፍ እንደደረሱ ነው መረጃዎች እየወጡ የሚገኙት። አርኔ ስሎት ስለ ሪዮ ንጎምሃ ሀሳባቸውን ሰጥቷል። እሱ አሁን ላይ ግማሽ የውድድር ዓመትን አብሮ የቆየ ይመስለኛል። በውድድር ክፍለ ጊዜያችን የእሱን ድንቅ ብቃት አይተናል። የአንድ ለአንድ ግንኙነቱ መቆጣጠር ይችላል። የመጀመሪያ ጨዋታውን የሚያደርግ ተጫዋች በልምምድ ላይ ያሳየን ያንኑ ሜዳ ላይ የሚያሳይ ተጫዋች ደስ ይላል። ደጋፊዎቻችን ያዩት ይመስለኛል፣ ወደኗል ብዬም አስባለሁ ሲል ነው ከትላንት በስቲያ ስላሰለፉት ይህ ተጫዋች ሀሳባቸውን መስጠት እየቻሉት። በዚህ ሰዓት ላይ ይህ ተጫዋች ራሱን እያጎለበተም ይገኛል። ጥሩ እንቅስቃሴ ላይም መሆኑን አምነንበታል የሚል ሀሳብን ነው መስጠት እየቻሉት።
ዋታሩ ኢንዶ በአርኔ ስሎት ስር ልምምዱን መላመድ ላይ ያለው ንግግር እንደዚህ በማለት ነው መናገር የቻለው። እንደ በፊቱ ሁሉ ትልቅ ጫና መፍጠር እንፈልጋለን። ብዙ ልዩነት አለ ብዬ አላምንም። እኔ እንደማስበው አዲሱ አሰልጣኝ የተረጋጋ አሰልጣኝ ነው። ተጫዋቾቹ እሱ ላይ በሚፈልጉበት ቦታ እንዲቆዩ ይፈልጋል። ግን አጨዋወቱ በጣም ያስደስታል። ሁሌም ተጫዋቾቹን የሚደሰቱበት ይመስለኛል በማለት ነው ሀሳቡን መስጠት የቻለው ዋታሩ ኢንዶ። የተጫዋች እንግዲህ አሰልጣኝ አርኔ ስሎት ከመጡ በኋላ ብዙ የመጫወት እድል እየተሰጠው አይገኝም። ነገር ግን ይህንን እድል ለመጠቀም ብዙ እየሰራው እገኛለሁ ሲል ነው ሀሳቡን መስጠት እየቻለው። ፎለር በኮንትራቶች ዙሪያ ሀሳቡን ሰጥቷል። ሁለት ይቀራሉ፣ አንዱ ይሄዳል በማለት ነው ሀሳቡን መስጠት የቻለው። እኔ በትክክል ግልጽ ነው፣ ሞሳላ እዚሁ ይቀራል፣ እንዲሁም ደግሞ ቫንዳይክ የሚቆይ ይመስለኛል። ትሬንት እንደ ተጫዋች እወደዋለሁ፣ ነገር ግን የእሱን አብረን እናያለን በማለት ነው ሀሳቡን መስጠት የቻለው። እነዚህ ሶስቱ የሊቨርፑል legend ተጫዋቾች እንግዲህ በአሁን ሰዓት ላይ ኮንትራታቸው እንደሚያበቃ ይታወቃል በክረምቱ። በዚህም እንግዲህ ምናልባት ሞሳላ እለቃለሁ የሚል ግልጽ ንግግርን ማድረጉ አይዘነጋም። የቫንዳይክ ጉዳይ እስካሁን ድረስ ምንም የጆሮ ዳባ ልበስ የተባለ ዝውውር እንደሆነ ነው የሚታወቀው። እስካሁን ድረስ ምንም አይነት እሱም የተናገረው ወይም ክለቡ የተናገረው ነገር የለም። የትሬንት አሌክሳንደር አርኖልድ ጉዳይ ደግሞ የጭንቅ ጊዜ እየሆነባቸው ነው የሚገኘው። በተለይም እንግዲህ ሪያል ማድሪዶች እሱን ፈላጊ ሆነው ብቅ ማለታቸውን ተከትሎ ትሬንት ምናልባት ወደ በርናባው የሚሄድበት እድል ሊሰፋ ይችላል ነው እየተባለ የሚገኘው። የተለያዩ ተጫዋቾች፣ የቀድሞ ተጫዋቾች እንግዲህ ሀሳባቸውን ሲሰጡ ትሬንት ወደዛ መሄድ አለበት፣ እስካሁን ድረስ ሊቨርፑል ቤት የተቻለውን ሁሉ አድርገዋል። ቻምፒየንስ ሊግ ሁላ በልቷል። በአሁን ሰዓት ላይ አዲስ ጫና ይፈልጋል። ለዚህም እንዲለቁት መፍቀድ አለባቸው የሚል የራስ ግምታቸውን እየሰጡ ይገኛሉ። በአሁን ሰዓት ላይ ይህንን ሀሳብ ነው ፎለር በትላንትናው ዕለት መናገር እየቻለው። ሊቨርፑሎች የአልሃጂ ዲዩፍን ወኪል አነጋግሯል ነው እየተባለ የሚገኘው። የተጫዋቹ ክለብ ስላቪያ ፕራግ ከተጫዋቹ 25 ሚሊዮን ፓውንድ ይፈልጋሉ። የክሪስታል ፓላስ የ15 ሚሊዮን የዝውውር ጥያቄን ውድቅ ማድረጋቸው አይዘነጋም። አልሃጂ ዲዩፍ የዓመቱ ሴኔጋላዊ የግራ መስመር ተከላካይ እንደሆነ ይታወቃል። በዘንድሮ የቼክ ሊግ ስድስት ግቦችን አስቆጥሮ ሁለት ኳሶችን ለቡድኑ አጋሮቹ ማቀበሉ ነው እየተመለከትን የምንገኘው። ይህም ሊቨርፑሎች ምናልባት ይህንን ክፍያ በመፈጸም እንግዲህ የግላቸው ሊያደርጉት እንደሚችሉ ነው አንዳንድ መረጃዎች እየወጡ የሚገኙት። ቪክተር ሬስ ሲቲን መምረጡ በርካታ ክለቦችን እያበሳጨ ይገኛል ተብሏል። ማንቸስተር ሲቲ የብራዚሉ ክለብ ፓልማሬስን ተከላካይ ቪክተር ሬስ ለማስፈረም ከስምምነት መድረሳቸው መዘገቡ አይዘነጋም። የተጫዋቹ ፈላጊ ክለቦች ተጫዋቹ ማንቸስተር ሲቲን ለመቀላቀል ከስምምነት መድረስ ዜና መበሳጨታቸውን ትላንትና በዘ አትሌቲክስ መረጃዎችን ማንበባችን ነው እየተነገረ የሚገኘው። በርካታ የእንግሊዝ ክለቦች እንዲሁም ታላላቅ የአውሮፓ ክለቦች ተጫዋቹን ለማስፈረም ከፍተኛ ጥረት አድርገው እንዳልተሳካላቸው ነው የተገለጸው። ክለቡ ተቀናቃኛቸው ማንቸስተር ሲቲ የትልቅ ተሰጥኦ ባለቤት እንደሆነ የተነገረለት ቪክተር ሬስን ማግኘታቸው እንዳበሳጫቸው ነው እየተነገረ የሚገኘው። ይህን ተጫዋች እንግዲህ በርካታ ክለቦች እንደሚፈልጉት ይታወቃል። በተለይም ሪያል ማድሪዶች ጥያቄ አቅርበው ውድቅ መደረጋቸው ምናልባት ይህ ነገር እንዳልተሳካላቸው ነው እየተነገረ የሚገኘው። ሜሰን ግሪንውድ የወሩ ምርጥ ተጫዋች እንደተባለ መመልከት ችለናል። የፈረንሳይ ሊግ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ ሲደረግ በዚህ መሰረት እንግሊዛዊ የማርሴይ የፊት መስመር ተጫዋች ሜሰን ግሪንውድ የታህሳስ ወር የፈረንሳይ ሊግ ምርጥ ተጫዋች መባሉ ነው እየተመለከትን የምንገኘው። ሜሰን ግሪንውድ በውድድር ዘመኑ 11 የሊግ ግቦችን በማስቆጠር የፈረንሳይ ሊግን ከፍተኛ ግብ አግቢዎች ደረጃ እየመራም ነው የሚገኘው። የፈረንሳይ ሊግ ፒኤስጂ በ40 ነጥቦች ሲመራ ማርሴ በ36 ነጥቦች ሁለተኛ ደረጃ ላይ መቀመጡን እየተመለከትን እንገኛለን። ይህ ተጫዋች ከማንቸስተር ዩናይትድ ከለቀቀ በኋላ እንግዲህ ጥሩ እንቅስቃሴን እያደረገ የሚገኝ ተጫዋች መሆኑን ነው እየተመለከትን የምንገኘው። በዚህም እንግዲህ የታህሳስ ወር ምርጥ ተጫዋች ተብሎ መመረጡን በትላንትናው ዕለት ይፋ መደረጉን ነው መመልከት እየቻለው። ከሴት መድፈር ጋር ተያይዞ እንግዲህ አንድ አመት ቅጣት የተከናነበው የነበረው ይህ ታዳጊ ተጫዋች በማንቸስተር ዩናይትድ ቤት ጥሩ እንቅስቃሴን አድርጎ መጀመር ቢችልም በዚህ ቅጣት ምክንያት እንግዲህ ከማንቸስተር ዩናይትድ ጋር መለያየቱ የሚታወስ ጉዳይ ነው። አሁን በፈረንሳይ ሊግ ዋን ራሱን እያሳየ የሚገኘው እንግሊዛዊ ተጫዋች እጅግ በጣም ጥሩ እንቅስቃሴ ነው እያደረገ እንደሚገኝ እየተመለከትን የምንገኘው። ክርስቲያኖ ሮናልዶ በቀጣይ ዓለም ዋንጫ እሳተፋለሁ የሚለውን ደግሞ እንመልከት። ክርስቲያኖ ሮናልዶ በቀጣዩ የ2026 የዓለም ዋንጫ ውድድር ሊሳተፍ እንደሚችል ፖርቹጋላዊ ተጫዋች ዣኦ ፊሊክስ መግለጽ ችሏል። ሮናልዶ በቀጣይ የ2026 የዓለም ዋንጫ እንደሚሳተፍ ሁሉም ነገሮች ያመለክታሉ ሲል ነው ዣኦ ፊሊክስ ሀሳቡን መስጠት የቻለው። ክርስቲያኖ ሮናልዶ ዓለም ዋንጫ መሳተፍ ህልሙ ነው የሚለው ዣኦ ፊሊክስ ይህንን ዋንጫ ለሱ ለማምጣት ያለን ሁሉ እንሰጣለን፣ ብቸኛው የጎደለው እሱ ነው በማለት ነው ሀሳቡን መስጠት የቻለው። ይህንን በማድረግ እንግዲህ የህይወት ፍጻሜውን በእግር ኳስ ይህንን ማድረግ ይችላል በማለት ሀሳቡን መስጠቱን ነው መመልከት የቻልነው በትላንትናው ዕለት። ሌላኛው ማንቸስተር ሲቲ ከተጫዋቹ ጋር ሊለያይ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ሲቲ ከእንግሊዛዊ የመስመር ተከላካይ ካይል ወከር ጋር ሊለያይ መሆኑን ፔፕ ጋርዲዮላ ማረጋገጥ ችሏል። የ34 ዓመቱ ተከላካይ ካይል ወከር ማንቸስተር ሲቲን መልቀቅ እንደሚፈልግ በይፋ ማሳወቁን አሰልጣኝ ፔፕ ጋርዲዮላ ነው ማረጋገጥ የቻሉት። ፔፕ ጋርዲዮላ በንግግራቸውም ከ2 ቀናት በፊት ካይል ወከር ሲቲን መልቀቅ እንደሚፈልግና አዲስ አማራጭ ለመመልከት ማሰቡን ገልጾልኛል ሲሉ ነው መናገር የቻሉት። የጣሊያን ሴሪያው ክለብ ኤሲ ሚላን ካይል ወከርን ለማስፈረም እንቅስቃሴ መጀመራቸው እየተገለጸ ይገኛል። ምናልባትም ይህ ተጫዋች እንግዲህ በአሁኑ ወይም በጥር የዝውውር መስኮት እንዲለቁት ነው እየጠየቀ የሚገኘው። እስከ ክረምት ድረስ የመቆየት ፍላጎት እንደሌለውና በዚሁ በጥር የዝውውር መስኮት ላይ ከማንቸስተር ሲቲ ጋር ብለያይ ደስ ይለኛል የሚል ሀሳብን ሰጥቶኛል ሲሉ ነው እስካሁን ድረስ እየተናገሩት። ይህም ተጫዋች ምናልባት በአሁኑ ሰዓት ላይ ተለያይቶ እንግዲህ ወደ ሌሎች ቦታዎች ሊሄድ እንደሚችል ነው መረጃዎች እየወጡ የሚገኙት። መጨረሻውንም እንግዲህ አብረን የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? የተወደዳችሁና የተከበራችሁ አድማጮቻችን ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። ትላንትና በእንግሊዝ ጥሎ ማለፍ የኤፍኤ ካፕ ጨዋታ ምን ይመስል ነበር? እናንተ እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። የኤል ክላሲኮስ ጨዋታ ለእናንተ እንዴት ነበር? ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን የእኛ ግን በዚሁ ጨረስን። Like በማድረግ ፕሮግራሞቻችን እንድታግዙ ነው የምንጠይቃችሁ። Subscribe በማድረግ ደግሞ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ግን በዚሁ ጨረስን። በከሰዓት ስፖርታዊ ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው፣ መልካሙ ሊሆንላችሁ።